የጭንቀት በሽታ ወይም anxiety disorders። ስለ ጭንቀት በሽታ ምን ያህል ያውቃሉ? የጭንቀት ህመም በብዛት ሊከሰት ከሚችሉ የአእምሮ ችግሮች ውስጥ ዋነኛው ነው። ማንኛውም ሰው በህይወቱ በሚገጥሙት የተለያዩ ችግሮች ምክንያት ሊረበሽ ወይም ሊጨነቅ ይችላል። መረበሹን ወይም መጨነቁን በጭንቀት ህመም ደረጃ ልንመድበው የምንችለው ግን የጭንቀቱ መጠን እጅግ ከፍተኛ ወይም ተደጋጋሚ ሲሆንና ሰዎችም ሊቆጣጠሩት ከሚችሉት መጠን ያለፈ ሲሆን ነው። የጭንቀት ህመም ምልክቶች ምንድን ናቸው? በትንሽ በትልቁ አብዝቶ መጨነቅ ወይም መስጋት፣ ፍርሃት ፍርሃት ማለት፣ መደንገጥ፣ መርበትበት፣ የልብ ምት መጨመር፣ ትንፋሽ የማጠር ወይም የማፈን ስሜት፣ ራስ መጨምደድ፣ የጡንቻ መወጣጠር፣ ዘና ማለት መቸገር፣ ራስን የመሳት ስሜት፣ የሰውነት መዛል ወይም መድከም፣ መቁነጥነጥ ወይም እረፍት ማጣት፣ እንቅልፍ ማጣት፣ በሀሳብ መወጠር፣ ትኩረት ማጣትና ሀሳብን ለመሰብሰብ መቸገር፣ ጫጫታና ግርግር የበዛበት ቦታ መገኘት አለመፈለግ፣ በራስ መተማመን ማጣት፣ በራስ ላይ አሉታዊ የሰዎች አስተያየት ይኖራል ብሎ መስጋት። የጭንቀት ህመም መንስኤዎችና አባባሽ ሁኔታዎች፣ ስነ ህይወታዊ ለውጦች፣ የስነ ልቦና ጉዳቶች፣ ማህበራዊ ጫናና ግጭቶች ከጭንቀት ህመም መንስኤዎችና አባባሽ ሁኔታዎች መካከል ሊጠቀሱ ይችላሉ። ለምሳሌ በአንጎል ውስጥ ያሉ ኬሚካሎች መዛባት፣ በልጅነት የሚደርሱ ስነ ልቦናዊ ጉዳቶች ለምሳሌ አካላዊና ጾታዊ ጥቃቶች ወዘተ። በማንኛውም የእድሜ ክልል የሚደርሱ አካላዊና ጾታዊ ጥቃቶች፣ አሉታዊ ተጽዕኖ ያለው የልጅ አስተዳደግ ሁኔታ፣ በተለያዩ ሱስ አምጪ ነገሮች መጠመድ፣ ህይወትን አደጋ ውስጥ የሚከቱ ግለሰባዊና ማህበራዊ ቀውሶች ለምሳሌ የመኪና አደጋ፣ የተፈጥሮ አደጋ፣ ጦርነት፣ መፈናቀል፣ ስደት ወዘተ፣ የሚወዱትን ሰው በሞት ማጣት፣ በማህበረሰብ ክፍሎች የሚደረግ አድሎና መገለል፣ የኢኮኖሚ ቀውስ ለምሳሌ ስራ አጥነት፣ ገቢ መቋረጥ ወዘተ። በአስተዳደግ ወቅት ቤተሰብን ወይም ቅርብ የሆነ ሰውን ምሳሌ በማድረግ ለጭንቀት ተጋላጭ የሆነ ባህሪን መለማመድ ወይም መማር። ለጭንቀት ህመም የሚደረግ ሕክምናና እርዳታ። አንደኛ፣ ለታማሚ። ከፍተኛ ጭንቀት በሚሰማው ጊዜ የጭንቀት ስሜቱን ሊያረግብ የሚችሉ የተለያዩ ራስን ማረጋጊያ መንገዶችን መጠቀም ያስፈልጋል። ለምሳሌ የጥልቅ አተነፋፈስ ዘዴ፣ ጡንቻን የማፍታታ ዘዴዎች ወዘተ። ከዚህ ቀደም ጭንቀትን ለመከላከል ወይም ለመቋቋም ይረዱ የነበሩ ጎጂ ያልሆኑ ዘዴዎችን መጠቀም ተገቢ ነው። ለምሳሌ ስፖርታዊ እንቅስቃሴ ማድረግ፣ መንፈሳዊ ወይም ሃይማኖታዊ ድርጊቶች ውስጥ መሳተፍ፣ ወዳጅ ወይም ጓደኛ ጋር ጊዜ ማሳለፍ ወይም ሀሳብን ማካፈል ያስፈልጋል። ሁለተኛ፣ ለቤተሰብ። በህመሙ ምክንያት የሚመጡ የስሜት፣ የባህሪ፣ የአስተሳሰብ ለውጦች ሊኖሩ ስለሚችሉ ለምሳሌ ብስጩ መሆን፣ መነጫነጭ ወዘተ በታማሚው ዙሪያ ያለ ሰው ወይም ቤተሰብ ይህንን ተረድቶ በትዕግስት ለማስተናገድ መሞከር ይገባል። ሶስተኛ፣ ለታማሚና ለቤተሰብ። ከጭንቀት ህመም ታክሞ መዳን ወይም ማገገም ይቻላል። የባህላዊ ወይም የሃይማኖት እርዳታዎች በታማሚው ላይ የጤና ችግር እስካላመጡ ድረስ ከዘመናዊ ሕክምና ጋር አይጋጩም። ከመድኃኒት ሕክምና በተጨማሪ የስነ ልቦና ሕክምና አስፈላጊ ነው። በታማሚው ላይ የሚከሰቱ የአስተሳሰብ፣ የስሜት፣ የባህሪ ለውጦች የህመሙ ምልክቶች እንጂ በእርግማን፣ በመተት፣ በጥንቆላ፣ በልክፍት፣ በፈጣሪ ቁጣ፣ በሰው ዓይን ወይም ከሰው ሰው በመተላለፍ ወይም በመጋባት የሚመጡ አለመሆናቸውን ተረድቶ ወደ ሕክምና መሄድ ያስፈልጋል። ታማሚው በአግባቡ የሕክምና ክትትል ካደረገ እንደ ማንኛውም ሰው መማር፣ መስራት፣ ቤተሰብ መመስረትና ውጤታማ ኑሮ መምራት ይችላል።